በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤ መጥቻለሁ። ዛሬ ቀዳሚ መረጃችን የሚሆነው አምስት ኦርቶዶክሳውያን ክርስቲያኖች ሰማዕትነትን ተቀብለዋል። በተለይ ደግሞ በኦሮሚያ ክልል ነው ሰማዕትነቱን የተቀበሉትና የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ኦሮሞነት ከማንኛውም ሃይማኖት በላይ ነው ብለው ከተናገሩ ከ2 ቀን በኋላ ነው ይህን የተካሄደውና ቀዳሚ መረጃችንን በዚህ ላይ እናያለን። ሁለተኛ መረጃችን የቅዱስ ሲኖዶስ ምልዓተ ጉባኤ አዲስ አበባ ሀገረ ስብከትና የማህበራት ማደራጃ ደንቦችን አጽድቋል። ምንድን ነው የጸደቀው? በምን ዙሪያ ተወያየ? ይህንም አጭር መረጃ ይዘንላችኋል። ሌላው ደግሞ በባህር ዳር ከተማ የተገኘው የኢትዮጵያ ቤቲንግ ፕሪሚየር ሊግ ተጫዋቾች፣ አሰልጣኞች እንዲሁም የቡድኑ አባላት ለጽርሐ ጽዮን ሮጣለሁ ታላቁ ሩጫ ቲሸርትን ገዝተዋል። ሌሎችም እንዲገዙ አድናቂዎቻቸውም እየገዙ የበረከቱ ተሳታፊ እንዲሆኑ ብለው ጥሪ አቅርበዋል። እጅግ በጣም ትልቅ ነገር ነው። ይህም በመረጃችን ተካቷል። ሌላው ደግሞ አሁን አሁን በጣም ስነ ምግባራችን እየወረደ መጥቶ የቤት ሰራተኞች ጉዳይ ህፃናት እስከ መግደል ይዞ እስከ መጥፋት ደርሰዋልና የሚገርመው አዲስ አበባ ህፃናትን ይዘው ተሰውረው 10 ሚሊዮን አምጡ ሲሉ የነበሩ ሰዎችም እነሱን ጉዳይ የተመለከተም እንዲሁ አጭር መረጃ ማቀርብላችሁ ይሆናል። የምዕራብ ሸዋ ሀገረ ስብከት ጽሕፈት ቤት በትናንትናው ዕለት ለገዳማትና አድባራት አስተዳዳሪዎችና ጸሐፊዎች ስልጠና ሰጥቷል። ይህንም እንዲሁ በአጭር እንመለከተዋለን። በአዲስ አበባ ሀገረ ስብከት ለሚ ኩራ ክፍለ ከተማ ቤተ ክህነት የሚገኘውና ለዓመታት ሲገነባ የነበረው የሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ተመርቋል። እሱንም እንዲሁ በመረጃችን እናካተው ይሆናል። የመጨረሻው መረጃችን ከሀገር ውጭ ብፁዕ ወቅዱስ ሞር አግናጢዮስ ኤፍሬም ዳግማዊ በደማስቆ በሚገኘው ኤብላ የስብሰባ ማዕከል የተካሄደውን የሶሪያ ክርስቲያናዊ ወጣቶች መሪዎችን የመጀመሪያ ጉባኤ በይፋ ከፍተዋል። እነዚህም ባጭር ባጭሩ እናቀርባለን። ወደ መጀመሪያው መረጃ ነው እናልፈው። ሁሌ እንደምላችሁ መረጃዎችን ለሌሎች አጋሩ። የመጀመሪያው መረጃችን አምስት ኦርቶዶክሳውያን ክርስቲያኖች በምዕራብ አርሲ በግፍ መገደላቸውና ሰማዕትነት መቀበላቸው ታውቋል። በደጋጋ አምስት ሰላማዊ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች ናቸው በግፍ የተገደሉት። በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ በደጋጋ በምትባል ቦታ ነው አምስት ኦርቶዶክሳውያን ጥቅምት 15 2015 ማለዳ ላይ በሕገ ወጥ ታጣቂዎች መገደላቸውን የወረዳ ቤተ ክህነቱ ሕዝብ ግንኙነት ያስታወቀው። ሀገር ሰላም ብለው ወደ የዕለት ተግባራቸው በመሰማራት ላይ እንዳሉ አጥቂዎቹ ታጣቂዎች በተለይ ክርስቲያኖችንን ኦርቶዶክሳውያንና ቤተክርስቲያን በሚያገለግሉትንን ወይም ለቤተክርስቲያን ቀና ሀሳብ ያላቸውን በስም እየጠሩ ወደ አደባባይ ወስደዋቸዋል። እዛት አደባባይ ላይም ልክ እንደ ሰማዕታት አምስቱንም ጨፍጭፈው ገለዋቸዋል። ዛሬም በኦሮሚያ እውነት ለመናገር የደም ምድር ነው። የኦሮሚያ ጉዳይ እጅግ አስቸጋሪ ነው። መንግስት መፍትሄ ሊሰጠው አልቻለም። ቤተ ክርስቲያንም ዝምታዋ በዝቷል። ኦሮሚያ ላይ እየተካሄደ ያለውና እነዚህ አምስት ኦርቶዶክሳውያን እጅግ ለቤተ ክርስቲያን ሲያገለግሉ የነበሩ ቀና የነበሩ ነው መርጠው ስማቸውን መዝግበው መጥተው ነው። በነገራችን ላይ በስም ጠርተው ወስደው አደባባይ ላይ ነው የገደሏቸው። በአካባቢው ታጥቀው የሚንቀሳቀሱ አካላት በአካባቢው ስጋቱ ነው የቆዩ ቢሆንም በጥቃቱ ሰለባ የሆኑ አምስቱ ኦርቶዶክሳውያን በደጋጋ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን በትናንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነቱ የስራ ኃላፊዎች በተገኙበት ስርዓተ ቀብራቸው መፈጸማቸውን የሰማነው። የአካባቢው ነዋሪዎችም ደህንነታቸው በሰላም ተጠብቆ እንዲኖር መንግስት አስፈላጊ ሁሉ ጥበቃ እንዲያደርግላቸው ታሁን በፊትም ሲጠይቁ ነበር። አሁንም እየጠየቁ ነው የተባሉት። በእውነት ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን እንመኛለን። እነሱን እግዚአብሔር አምላክ የሰማዕትነት በረከት ያደርግላቸው። በጣም እጅግ የሚያሳዝን ነው። እንግዲህ ይህን ስንመለከት አቶ ሽመልስ አብዲሳ ከ2 ቀን በላይ ማንኛውም ሃይማኖት ከኦሮሞነት በታች ነው ብለው ተናግረው ሰምተን ነበረ። ማንኛውም ሃይማኖት ከኦሮሞነት አይበልጥም ብለዋል። ክርስቲያን፣ ሙስሊም፣ ኦርቶዶክስ፣ ፕሮቴስታንት ማንኛውም ሃይማኖት ቢሆን ቅድሚያ ኦሮሞነት ነው፣ ኦሮሞነት በታች ነው ብለው ተናግረው ነበር። ይህን እያሳዩ ይሆናል። እሳቸው የፕሮቴስታንት ሃይማኖት ተከታይ ናቸው። በፊት ኦርቶዶክስ ነው የነበሩት። በተለይ የእነሱ እየተናበቡ ኦርቶዶክሳውያን ላይ እየወሰዱት ያሉት እርምጃ አጠናክረው የቀጠሉበት ነው። በዚህም በተደጋጋሚ አይተናል። የበርካታ ንጹሐን ደም ሲፈስ አይተናል። ዛሬም ይሄ ጉዳይ ቀጥሎ አምስት ኦርቶዶክሳውያን ለቤተክርስቲያን እጅግ ሲያገለግሉ የነበሩ ወንድሞቻችን በግፍ ተጨፍጭፈው ሰማዕትነትን ተቀብለዋል። በረከታቸው ይደርብን ነው የምንለው። ኦሮሚያ ያለው ነገር ግን መፍትሄ እንዲያገኝ ዛሬም ጥሪያችን እናስተላልፋለን። ወደ ሁለተኛው መረጃ አለፍኩኝ። የቅዱስ ሲኖዶስ ምልዓተ ጉባኤ አዲስ አበባ ሀገረ ስብከትና የማህበራት ማደራጃ ደንቦችን አጸደቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ ነው ጥቅምት 17 ቀን 2015 ባካሄደው ጉባኤ በባለሙያዎች ተዘጋጅቶ የቀረበውን የአዲስ አበባ ሀገረ ስብከትና የማህበራት ማደራጃ ደንቦችን መርምሮ ማስተካከያ በማድረግ ያጸደቀው። የአዲስ አበባ ሀገረ ስብከት ደንብ መጽደቅ በሀገረ ስብከቱ የሚከናወኑ መንፈሳዊ፣ አስተዳደራዊና ማህበራዊ ተግባራትን በሕግ እንዲፈጸሙ በማድረግ ቀልጣፋ፣ ተጠያቂነት ያለውና ውጤታማ ስራዎችን ለማከናወን የሚያስችል ከመሆኑም በላይ ከቅጥር፣ ከእድገትና ዝውውር ጋር ተያይዞ የሚስተዋሉ አስተዳደራዊ ችግሮችን ከመሰረቱ የሚፈታ ነው ተብሏል። በእውነት ይሄ በጣም ደስ የሚል ነገር ነው። አዲስ አበባ ላይ ያለው ነገር እጅግ የሚያስጠላ ነው። በተለይ በሙስና የተጨማለቀና እጅግ በጣም በርካታ ብልሹ አሰራር የነበረበት ነው። እንግዲህ ይህን ይቀርፋል ተብሏል። እንዲተገበር ደግሞ ሁላችንም መትጋት አለብን። የማህበራት ማደራጃ ደንቡ ማህበራት በሕግና በስርዓት ተደራጅተው መንፈሳዊ አገልግሎታቸው እንዲያከናውኑ የሚረዳ ሲሆን በሊቀ ጳጳሳት የሚመራ ማህበራት ማደራጃ መምሪያ በጠቅላይ ቤተ ክህነት ደረጃ ተቋቁሞ የሚሰራ መሆኑን በዘርፉ የሚስተዋሉ ችግሮችን ከመሰረቱ የሚፈታ በመሆኑ የቅዱስ ሲኖዶስን ውሳኔ ፍሬያማ ያደርገዋል ነው የተባለው። እንግዲህ የቅዱስ ሲኖዶስ ምልዓተ ጉባኤው በዛሬው ዕለትም ውሎ ልዩ ልዩ ደንቦችን ያጸድቃል ተብሎ ነው የሚጠበቀውና በጣም የሚገርማችሁ በተለይ ማህበራት ደግሞ ማንም ተነስቶ የዚህ ማህበር የዚህ ማህበር እያለ እየመሰረተ ተጠያቂነት የለውም። በጣም በርካታ መጉላላትና ችግር እያጋጠመ ነበር። እንደዚህም ጥሩ ነገር ነው የተበጀው። ይሄን ደግሞ አባቶቻችን እንዲህ አይነት ጥሩ ነገር ሲሰሩ ማድነቅ አለብን፣ መተግበር ደግሞ አለብን። እንዲተገበር ራሳችን የራሳችን ድርሻ መወጣት መቻል አለብን። ወደ ሌላው መረጃ ነው ማልፈው፣ ወደ ባህር ዳር ልውሰዳችሁ። ባህር ዳር ከተማ የተገኙት የኢትዮጵያ ቤቲንግ ፕሪሚየር ሊግ ተጫዋቾች፣ አሰልጣኞች እንዲሁም የቡድን አባላት ለጽርሐ ጽዮን ሮጣለሁ ታላቁ ሩጫ ቲሸርትን ገዝተዋል። የገንዘብም ድጋፍ አድርገዋል። በቤተ ክርስቲያኒቱ ስም እጅግ በጣም በእውነት ሊመሰገኑ ይገባቸዋል። በጣም እነዚህ ልጆች ታዋቂ ናቸው። በሀገር ደረጃ በጣም ብዙ አድናቂ፣ ብዙ ተከታይ ያላቸው። ስለዚህ እነዚህ ሰዎች ለብሰው ለጽርሐ ጽዮን ሮጣለሁ የሚል ቲሸርት ለብሰው ሌሎችም እንዲገዙ ጥሪ አቅርበዋል። እንዲሁም ደግሞ የገንዘብ ድጋፍም አድርገዋል። እንዲህ አይነት የታዋቂ ሰዎች ወደዚህ መሄድ ብዙ ዋጋ ነው ያለውና እግዚአብሔር ያክብርልን ነው የምንለው። በእውነት ለመናገር አንዳንዱ ቤተክርስቲያን ሄዶ ለመሳለም እንኳ በሚሳቀቅበት፣ ታዋቂ ከሆነ በኋላ በሚሳቀቅበት በዚህ ሰዓት እነሱ ግን ሄደው ቲሸርቱን ለብሰው ገንዘብ ድጋፍ አድርገው ሌሎችም እንዲያግዙ ነው ጥሪ ያቀረቡት። አሁንም የቲሸርት ሽያጭ እንደቀጠለ ሲሆን በዚህ ሩጫም ከ40 እስከ 50 ሺህ ምዕመናን ይሳተፋሉ ተብሎ ነው የሚጠበቀው። በኢትዮጵያ ታሪክም የመጀመሪያውና ታሪካዊ ነው። የአዲስ አበባ ላይ ልናደረግ የነበረው ሩጫ ታስታውሳላችሁ ቀርቷል። አሁን ይህ እንግዲህ የባህር ዳሩ ታሪካዊና የመጀመሪያ ታላቅ ሩጫ ነው ሊካሄድ የታሰበው። እንግዲህ አንድ ቲሸርት ዋጋ 250 ብር ነው። ቲሸርቱን በባህር ዳር ቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት የሚገኘው ታየ ሞላ ስቴሽነሪ ማግኘት ይቻላል። በተጨማሪም ህዳር 2፣ 3 እና 4 በመስቀል አደባባይ በሚካሄደው ህዝባዊ መንፈሳዊ ጉባኤ ቲሸርቶች የሚቀርቡ ይሆናል ነው የተባለው። ህዳር 25 ዋናው የሩጫው ቀን ነው። መነሻ ቦታው ቅዱስ ጊዮርጊስ ቤተክርስቲያን ሆኖ መዳረሻው ድባቄ ተራራ ጽርሐ ጽዮን ቅድስት ማርያም አንድነት ገዳም ይሆናል ነው የተባለው። እንግዲህ በቀጥታ በገንዘብ መደገፍ ለሚፈልጉ የጽርሐ ጽዮን ቅድስት ማርያም አንድነት ገዳም የኢትዮጵያ ንግድ ባንክ ሂሳብ ቁጥሩ 1049 52 51 997 ነው። በዚህ መርዳት ይቻላል። በጣም እነዚህን ተጫዋቾች ግን በእውነት እናደንቃቸው ይገባል። እግዚአብሔር ያክብርልን፣ የጀመሩትን እድገት ጨምሮ በደንብ ያሳድግልን ነው የምንለው። ታዋቂነታቸውን ጤናቸውን ይስጣቸው። ከዚህም በላይ እንዲሰሩ እግዚአብሔር ይርዳቸው። ትልቅ ነገር ነው ያደረጉት። በርካታ ገንዘብ ረድተዋል። ቲሸርቱን ለብሰው ደግሞ እዛ ባለፈ ደግሞ ሌሎቹም ይህን እንዲያደርጉ ጥሪ አቅርበዋል። ወደ ሌላው መረጃ ያለፍኩኝ። አሁን አሁን ስነ ምግባራችን ዝቅጠት የት ነው የደረሰው የሚለው ከባድ ጥያቄ ነውና ባለፈው አይተናል። ሁለቱን ህፃናት በግፍ የገደለች ሰራተኛ። ሌላዋ ደግሞ አዲስ አበባ ደግሞ አሁንም ህፃን ሰውራ 10 ሚሊዮን ብር ካላመጣችሁ እያለች ድሃ ቤተሰብ ስታስቸግር ነበረ። ነገሩ እንዲህ ነው። በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህፃን ከአዲስ አበባ ክልል ውጭ ፖሊስ ባደረገው ብርቱ ክትትል መገኘቱን የአዲስ አበባ ፖሊስ ያስታወቀው። እንግዲህ ጥቅምት 6 2015 ነበር በለሚ ኩራ ክፍለ ከተማ ልዩ ቦታ አያት ከሚባል አካባቢ ከቀኑ 10 ሰዓት ተኩል በቤት ሰራተኛዋ ተሰርቆ የጠፋው ህፃን ሳሙኤል ዮሐንስ ይባላል። ከ11 ቀናት ብርቱ ክትትል በኋላ ነው ህፃን የተገኘው። ከተጠርጣሪዋ ጋር ግንኙነት ያላቸውን ጨምሮ ሶስት ግለሰቦች በቁጥጥር ስር ውለዋል ብሏል አዲስ አበባ ፖሊስ። እንግዲህ ፖሊስ ህፃን ሳሙኤል ዮሐንስ መጥፋት ሪፖርት ከደረሰው ጀምሮ የተለያዩ ዘዴዎችን በመጠቀም ባደረገው የሌት ተቀን አድካሚ ክትትል በደብረ ማርቆስ፣ አዲስ ዓለም ገጠራማና አስቸጋሪ ቦታዎች ፍለጋውን በማጠናከር እንዲሁም ከሌሎች የጸጥታ አካላት ጋር በመቀናጀት በአዲስ አበባ በተደረጉ አድካሚ ፖሊሳዊ ስራዎች ከፍተኛ ገንዘብ ካላመጣችሁ 10 ሚሊዮን ብር ነው ያሉት። እንግዲህ ህፃኑን አታገኙትም እያሉ ነው ሲያስፈራሩ የነበሩት። አንድ ግለሰብ በተለይ በዋናነት ይህን ሲል የነበረው በቁጥጥር ስር ውሏል። ከተጠርጣሪዎች ጋር በተገናኘ ቀሪ የምርመራ ውጤቶች በቀጣይ ይፋ የሚደረጉ ሲሆን ህብረተሰቡ በተለይ ቤት ሰራተኞችን ሲቀጥር ማንነታቸውን፣ ህጋዊነታቸውን ማረጋገጥ እንደሚገባ ነው እንግዲህ ፖሊስ ያስታወቀው። ይሄ ነው ትልቁ ነገር። የምንቀጥራቸው ልጆች ተያዥ አላቸው ወይ፣ ቤተሰብ አላቸው ወይ፣ ማንነታቸው ምንድን ነው?
ከየት ነው የመጡት የሚለውን ነገር ማጣራት መቻል አለብን። አሁንም ይህ ጉዳይ በጣም እየተደጋገመ ነው ያለው። ሌላው የስነ ምግባሩ ጉዳይ እንዳለ ሆኖ ደግሞ እኛ ደግሞ መጠንቀቅ ያለብንን ጉዳይ መጠንቀቅ መቻል አለብን። ይህን ካላደረግን በጣም ትልቅ ዋጋ እየከፈልን ስለሆነ ዛሬ አንድ ሰው 10 ሚሊዮን ብር አምጣ ሲባል የት አምጥቶ ይከፍላል? አለዛ ልጅህን እንገለዋለን፣ ልጅህን እናጠፋዋለን፣ ወስደን መለመኛ እናደርገዋለን ይላሉ። እጅግ በጣም የሚያስነውር ተግባር ነው። ወደ ሌላው መረጃ ያለፍኩኝ የምዕራብ ሸዋ ሀገረ ስብከት ጽሕፈት ቤት በትናንትናው ዕለት ለገዳማትና አድባራት አስተዳዳሪዎች እና ጸሐፊዎች ስልጠና ሰጥቷል። የምዕራብ ሸዋ ሀገረ ስብከት ጽሕፈት ቤት በትናንትናው ዕለት በገዳማትና አድባራት አስተዳዳሪዎችና ጸሐፊዎች መልካም አስተዳደርና መሪነትን በተመለከተ ነው ስልጠና የሰጣቸው። ሀገረ ስብከቱ ባሳለፍናቸው 2 ቀናት ለተቆጣጣሪዎች፣ ለሂሳብ ክፍል ኃላፊዎች፣ ለገንዘብ ያዥና እንዲሁም ለሰባኪያነ ወንጌል ስልጠና ሰጥቷል። በጣም የሚገርም ነው። እንግዲህ የምዕራብ ሸዋ ሀገረ ስብከት እጅግ ትልቅ ስራ እየሰራ ያለ ሀገረ ስብከት ነው። ባለፈውም እንደነገርናችሁ አሁንም ይህን ነገር አጠናክሮ ቀጥሏል። እንዲህ አይነት ነገሮች ሊበረታቱ ይገባል። የሰሜን ሸዋም እንደዚሁ ትልቅ ስራ ነው እየሰሩ ያሉት። ሀገረ ስብከቶቹ እንዲህ አይነት ስራ ሲሰሩ ጥሩ መነቃቃት ነው። ከታች ላለውም ጥሩ መነቃቃት ነው። ጥሩ ስራ ይሰራል ነው። እንዲህ አይነት ነገር ሊበረታቱ ይገባዋል ነው። ወደ ሌላው መረጃ ያለፍኩኝ በአዲስ አበባ ሀገረ ስብከት ለሚ ኩራ ክፍለ ከተማ ቤተ ክህነት የሚገኘውና ለዓመታት ሲገነባ የነበረው እጅግ በጣም ብዙ ጊዜ የወሰደ ቤተክርስቲያን ነበር። በእውነት የሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ግንባታ ተጠናቆ ብፁዓን አባቶች በተገኙበት ተመርቋል። እነ ብፁዕ አቡነ ፊልጶስ ተገኝተው መርቀውታል። በእውነት ይህ ትልቅ ነገር ነው። እግዚአብሔር ይመስገን። ይህ ቤተክርስቲያን በመጠናቀቁ ረዥም ጊዜ ወስዶ ነበር። ምዕመናን በርካታ አድካሚ ስራዎችን ሰርተዋል ይህም ቤተክርስቲያን ለመፈጸም። እንደ እግዚአብሔር ፈቃድ ግን አሁን ተፈጽሞ ታቦተ ሕጉ ወደ ቤተ መቅደሱ ገብቶ ብፁዓን አባቶች ቤተክርስቲያኑ መርቀውታል። እንዲህ አይነት ቤተክርስቲያን ሲመረቅ በየቦታው ደስ ይላል። እግዚአብሔር ይመስገን ምዕመናን ትልቅ ስራ ሰርተዋልና ይህ ሰማያዊ ቤት ነው፣ ምድራዊ ቤት አይደለምና በእውነት ልናመሰግን ይገባል። ወደ ሌላው መረጃ ያለፍ ብፁዕ ቅዱስ ሞር አግናጢዮስ ኤፍሬም ዳግማዊ በደማስቆ በሚገኘው ኤብላ የስብሰባ ማዕከል የተካሄደውን የሶሪያ ክርስቲያናዊ ወጣቶች መሪዎች የመጀመሪያ ጉባኤ በይፋ ከፍተዋል። የሶሪያ ያዕቆባዊት ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ ሞር አግናጢዮስ ኤፍሬም ዳግማዊ በደማስቆ በሚገኘው በኤብላ የስብሰባ ማዕከል የተካሄደውን የሶሪያ ክርስቲያናዊ ወጣቶች መሪዎችን የመጀመሪያ ጉባኤ ነው በይፋ የከፈቱት። ጉባኤው ለተሻለ ነገር የዛሬ አብሮነታችን በሚል መሪ ቃል የተካሄደ ሲሆን በጉባኤው መክፈቻ መርሃ ግብር ላይ ከደማስቆ የመጡ ብፁዓን አበው ሊቃነ ጳጳሳት፣ ካህናት፣ ከሁሉም የሶሪያ ግዛቶችና ከሁሉም ተሳታፊ አብያተ ክርስቲያናት የተገኙ እንግዶች ታድመዋል። ቅዱስነታቸው በንግግራቸው ወጣቶችን እንኳን ደህና መጣችሁ ያሉ ሲሆን በመክፈቻ ንግግራቸውም ከተለያዩ የሶሪያ ግዛቶች የመጡ ወጣቶችን ተቀብለው በዚህ ስብሰባ አስደሳችና ጠቃሚ ጊዜ እንዲያሳልፉም ተመኝተዋል። ቤተ ክርስቲያን እንደ አንድ አካል እኩል ክብር ያላቸው ሁሉንም የምታገለግል እንደመሆኗ መጠን በአንድነት ለነፍስ መዳን የምትጥር መሆኗን አንስተው ሁሉም የቤተ ክርስቲያኒቱ አባላት እርስ በርስ በመደጋገፍ ሊተባበሩ እንደሚገባም ጥሪ አቅርበዋል። ፓትርያርኩ አክሎም ወጣቶች የሚያጋጥማቸውን ችግሮች መጪውን ጊዜ የሚያጨልሙባቸው እንዳይሆኑና ተስፋ እንዲያደርጉም አስገንዝበው ከዚህ በላይ ትልቅ ስራ እንዲሰሩ ነው ያሳሰቡት። እንደሚታወቀው እንግዲህ ሶሪያውያን እጅግ በከፋ ችግር ውስጥ ነው ያሉት። እንደምናውቀው ሀገራቸው ሰላም የላትም። ብዙዎቹ እንዳሁን በፍርስራሽ ቤተ ክርስቲያን ወይም ቤተ መቅደሱ ነው ሲያገለግሉ ሲቀድሱ ነው የምናያቸውና በጥንካሬያቸው ይገርመኛል። እኔ በዛ ውስጥ አልፈው ግን እየሰሩ ያሉት ነገር በጣም ትልቅ ስራ ነው እየሰሩ ያሉትና በእውነት በረከታቸው ይደርብን። ብዙዎች ሰማዕትነትን ይቀበላሉ። ብዙ ነገር የሚካሄድበት ነው ሶሪያ። የዛሬ መረጃችን ይህን ይመስል ነበር። ስለምትከታተሉን እጅግ አመሰግናለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የነገ ሰው ይበለን። እዚህ ላይ ይቆየን። ነገ ደግሞ ሌሎች አዳዲስ መረጃዎችን ይዤ እመለሳለሁ። እስከዛው በያላችሁበት ሰላም እግዚአብሔር እናንተ ጋር ይሁን። እወዳችኋለሁ። ሰላም ሁኑልኝ።